السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ሁላችሁም በያላችሁበት የአላህ ሰላምና እዝነት አይለያችሁ። እንግዲህ ዛሬ መጥቻለሁ። አላህ سبحانه وتعالى የሚመጣውን ረመዳን ኸይሩን፣ ረህመቱን፣ እዝነቱን ይዞልን እንደሚመጣ ዱዓ አድርጉ ሁላችሁም። ይሄ በሀገራችን ላይ ያለው መሻከል እርስ በርሳችን የምንባላውን ነገር አላህ አንስቶልን መላይካውን ያወርድልን። ዘላለም ሀገራችን ሰላም ሆና የምንኖር ሰው አላህ ያርገን እላችኋለሁ። ወጥቶ ከመቅረት አላህ ይጠብቀን። እስር ቤት ያሉ ወገኖቻችንም አላህ ስብሐነሁ ወተዓላ ረመዳንን በሀገራቸው እንዲጾሙ ፈረጃውን ቅርብ ያርግላቸው እና ሲቀጥል ደግሞ ከትላንት ነው ከትላንት ወዲያ የሰራሁት ቪዲዮ ላይ ልጅቷ ያዙኝ ልቀቁኝ አለች ማለት ነው። እና በ comment ም ላይ ደግሞ 1 ሚሊዮን ብር እንዴት አልቆጠርሽም እስካሁን ድረስ ስደት ከኖርሽ ስንትና ስንት ዓመታት ነው ያስቆጠርሽው አላሉም መሰላችሁ? እንደገና ደግሞ አንቺ ለመዳም ምኗ ነሽ? ልጇ ነሽ ወይ ሰራተኛዋ ነሽ ያላችሁኝ ማለት ነው። ቆይ ስታስቡት እኔ ልጇ እመስላለሁ? እስቲ ያስቡት እና እሺ በተራ ተራ እመጣበታለሁ። በልጅቷ ነገር ሲሄድ ማለት ነው አንቺ የተንቢን 1.5 ሚሊዮን ብር በላችኝ ከዳችኝ ብለሽ እሪ ስትይ ያላፈርሽው እኔ በአንቺ ለመስራት ምንድን ነው የሚያሳፍረኝ? እስቲ ንገሪኝ። አንቺ አሽቃባጭ፣ አንቺ ምን ቤት ነሽ? አንቺ ምድሪውሹ፣ አንቺ ገለመኔ ምናምን የምትይኝ ማለት ነው። እኔ በአንቺ ለመስራት ለምንድን ነው ማፍረው? አንቺ የሌለ ውሸት ይሄን ያክል ማንም ሕፃን ሊያምንሽ በማይችለው መልኩ በላችኝ፣ ዘረፈችኝ፣ ስልኳ አጥፍታ ጠፋች፣ በእኔ ምክንያት ነው ጠፋች አላልሽም እንዴ? እሷማ መስሚያም የላትም። የአንቺን እንትን ከጥፍር ቆሻሻዋ አትቆጥረውም ማለት ነው። የአንቺ ይሄንን ያልሻትን ውሸትሽን ማለት ነው። ገባሽ? ግን እኔ ያልኩት የአንቺን ቻናል ለማዘጋት ወይም ደግሞ አንቺን ከእሷ ጋር ለማጣላት ወይም ነገሩ ወደ እሷ እንዲደርስ ለማድረግ አይደለም። ይሄ ነገር ጥሩ አይደለም። ሁላችንም ብንሆን እንደዚህ ነገር ጥሩ አይደለም። አንደኛ ለሕሊናችን፣ ሁለተኛ ደግሞ ያንን ሰው የምንሰራበት ሰው ሕሊናውን በማይጎዳው መልኩ ራሱን የኔ በማናስቀይመው መልኩ prank የሚሆን ምድርጅኔ እኔ prank ሲጀመር ማድረግም አልችልም፣ አድርጌ መላክም አልፈልግም። ካረግን ደግሞ ያንን ሰው በማይጎዳ መልኩ በማያስቀይም መልኩ ማንንም ማለት ነው በቃ አስተማሪ ወይም ደግሞ የሆነ በቃ ትምህርት የሚሰጥ ነገር ቢሆን ጥሩ ነው። አሁን አንቺ ይሄንን ነገር ከመሬት ተነስ 1.5 ሚሊየን ስትይ ማን ነው የሚያምንሽ? ማን ነው? ይሄ ደግሞ የማይባል ነገር ነው። እና እንደዚህ አይነት ሰው ደግሞ ለምሳሌ አሁን የተንቢ ብዙ እንትኖችን ብዙ ሰዎች እንትን አድርሽልኝ፣ መልእክት አድርሽልኝ፣ እንዲያርግልኝ ሰው ቤተሰቦች surprise ምናምን የሚሏት አሉ። ባለፈውን ዋትሳፕ የተበላሸ ስልኩም እንግዲህ መቀስ ሆነብኝ፣ አታውሪ ያለኝ ተደወለብኝ እና ታው እንደዚህ አይነት ነገር አትስሩ ማለት ነው። እኔ አሁንም ብላችሁ አትስሩ። አጋጣሚ ሆነ እልህ እዞት ያ ሰው strike ቢልክብን ወይ የሆነ ነገር ቢያደርግብን መብቱ ነው፣ ይችላል ይችላል። አንቺ prank አልሽ ምን አልሽ ምንም መስሚያው ጥጥ ነው፣ ግን ጥሩ አይደለም። ላከም አላከም ጥሩ አይደለም እንደዚህ አይነት ነገር እንደኔ ሳስበው እና በ comment ደግሞ 1.5 ሚሊዮን ብር እንዴት አልቆጠርሽም እስካሁን ድረስ አረብ ሀገር ከመጣሽ ስንትና ስንት አመት ነው ላላችሁኝ ማለት ነው። እንዲህ ምን አስባችሁ ነው ግን? ምን አስባችሁ ነው እንዲህ? እኔ እኮ አዎ ሰርቻለሁ፣ አልቆጠርኩም አንድ ሁለት ነው ያልኩት እንጂ እኔ ምንም ነገር የለኝም ወይም እርዱኝ ወይም ደግሞ የሆነ ወቀሳ ነገር ያቀረብኩት ነገር የለም። አዎ አልቆጠርኩም። ቆይ እስቲ ማን ነው እስካሁን ድረስ በእጁ 1.5 ሚሊዮን በእጁ ይዞ አለኝ ይኸው ብሎ ስደት ላይ የሚቀመጥ ሰው ታገኛላችሁ? እንኳን 1.5 ይቅርና እኔ 1 ሚሊዮን ቢኖረኝ እዚህ ጋር አልቀመጥም ማለት ነው። እንዲዬ እናንተ እና አልሐምዱሊላ ሊኖረኝም ይችላል ከሰራው ሰው ነኝና ከሰራው ከለፋው ሚሊዮን ተውትና ትሪሊየንም ማግኘት የምችል ሰው ነኝ። አናዳችሁም ደግሞ እንዳላሳያችሁ ማለት ነው። እና የሰውም ቅስም አትስበሩ አትስበሩ። ያው አንቺ ግን የጻፍሽ comment ለፈገግታ ነው፣ ለክፋት ሳይሆን ለፈገግታ ነው።
ኢንሻአላህ እንቆጥራለን። በአሁኑ ሰዓት 1 ሚሊዮን ብር ምንም ማለት አይደለም። እንዳያችሁት በሀገራችን ባለንበት ሰዓት ማለት ነው። ሁሉ ነገር ተቃጥሏል። ሁሉ ነገር የተቃጠለ ነው፣ እሳት ነው። 100,000 ብር ይዛችሁ የሆነ ነገር ልስራ ብትሉ በምንም አይውልላችሁ፣ ምንም ሊያሰራችሁ አይችልም ማለት ነው። ግን መስራት ይቻላል። ለምሳሌ ነው ያልኳችሁ። 100 ይቅርና 20ም ሺ 30ም ሺ ከያዛችሁ የሆነ ነገር ሰርቶ፣ ያው የሰው ልጅ ከትንሽ ነው ተነስቶ ትልቅ የሚደርሰው። ስለዚህ ዋናው አርቆ ማሰብ ነው እኛ ያለብን። ከሰራው አገኛለሁ ብለን ተስፋ ካለን የማናገኘው ነገር ምንም ነገር የለም እላችኋለሁ። እሺ፣ 1.5 ሚሊዮን ቀርቶ 300፣ 400 ሚሊዮን ብር ቢኖረን መስራት ካልቻልን ምንም ጥቅም የለውም፣ ዋጋ የለውም። ሰርተሽ ካልጨመርሽበት፣ ባለሽ ነገር ደግሞ ካልተጠቀምሽበት ማፊ ፋይዳ። ስለዚህ እኔ ቢኖረኝም ምንም አይደለም፣ ባይኖረኝም ይኸው ይኸው ነኝ። በቃ እድሜን የሚያረዝምልኝ ነገር የለ ምን የለ። እንደውም ጭንቀት ጨምሮብኛል። እንደው እኔ ልንገራችሁ ጉዴ ማለት ኢትዮጵያ እያለሁ ማለት ነው ወላሂ ዘና ብዬ ነበር። በቃ እንቅልፍ የምተኛው ምንም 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 ምለው ማለት ነው። ሰራለሁ፣ በላለሁ፣ ጠጣለሁ፣ ምንም በቃ ፏ ብዬ በደስታ ማለት ነው። አሁን ግን እዚህ ከመጣሁ በኋላ በአካውንትም ብር ይኑር በየወሩም ደሞዝ ልቀበል ጭንቀት ነው። አልሐምዱሊላ ማለት አቅቶናል፣ ሁላችንም ብንሆን ማለት ነው። ይሄ ችግር የሁላችንም ነው፣ ሁላችንም ቤት ያለ ነገር ነው። አልሐምዱሊላ ማለት አቅቶናል። ገባችሁ? አገር ቤት እያለን 1,000 ብር በኪሳችን ሳይኖር ደስተኛ ሆነን እየኖርን ነበር። ይሄንን ስደት ብለን ከቀመስን ግን ከቀመስን በኋላ የምን አልሐምዱሊላ ነው። በወር ቢያንስ ቢያንስ ዝቅተኛ ደግሞ እያንዳንዳችን ከ10,000 በላይ ነው የምናገኘው። ገባችሁ? ዝቅተኛ በቃ ምን ልበላችሁ፣ ዝቅተኛ ደሞዛችን ከ10,000 በላይ ነው። አስቡት። ኢትዮጵያ ስንኖር ግን 10,000 ቀርቶ 1,000 ብር በወር የማናገኝ ሰው ብዙዎቻችን ማለት ነው። ስለዚህ እኛ አንደኛ አመስጋኝ አይደለንም። ያው አንዱ አንዱን ስናገኝ አንዱን እናስባለን፣ አንዱን ስናገኝ አንዱን እናስባለን። ሁሉም ሰው ማለት አይደለም፣ አብዛኛው ሰው እንደኔ ነው፣ ወላሂ እንደኔ ነው። ቤት አልነበረውም። ያ ረቢ ቤት ስጠኝ፣ ምን በቃ ይሄን ቤት ሰራው خلاص ምንም ነገር አልፈልግም ምናምን እንላለን። ቤቱ ሲሰራ ደግሞ የቤት እቃ ምናምን እንላለን። የቤት እቃ ምናምን ስናሟላ ደግሞ የሆነ በቃ ለመንቀሳቀሻ ቤቱ ብቻ ምን ያደርግልኛል ለመንቀሳቀስ የሆነ ነገር ልስራ እንላለን። ያንን ስንሰራ ትንሽ የሆነ በቃ እንደዛ እያልን ያው ጊዜውም ይሄዳል። ምንም ደስታ የለም ማለት ነው። እንደዛ ነው በቃ። ብዙም ሀብት ጥሩ አይደለም። እንደኔ አንደኛ በሽታ ያመጣል፣ ሁለተኛ ጭንቀት ነው። ድሃ ማለት ነው ሁሌ ዘና እንዳለ ነው በቃ ፈሱን ጠር አድርጎ ነው የሚኖረው። ሀብታም ግን ሁሌ እንደተጨነቀ ስልኩ እረፍት አይሰጠው፣ ተኝቶ እንቅልፍ የለው። ምኑን ልበላችሁ 24 ሰዓት ነው በቃ። ይስራ ግን ያው ይስራ፣ ሀብታም ይስራ ግን ለምሳሌ ነው ያልኳችሁ። አትስሩ ድሃው ነው አላልኩም። እና ወሬ ያበዛውባችሁ። ሽስም ደግሞ የመዳም ልጇ ነሽ ወለ ሸቃላ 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 ያልሽኛዋ ልጅ ማለት ነው። እኔ ልጇ አይደለሁም፣ ምርጥ ሰራተኛዋ ነኝ። እኔ ብችል ለሴትዮዋ ማለት ጀነት ራሱ ባገኛት ወላሂ ሊካድማት እፈልጋለሁ። ለምን ለእኔ ካላት ክብር የተነሳ እና በቃ ያኔ እንደ ቤቴ ነው የምኖረው። ምንም ምንም የሚያገሉኝ ነገር የለም። አልሐምዱሊላ። እኔም ደግሞ በዛው ያክል እስከሚያዙኝ አልጠብቅም። የሚያስፈልገውን ነገር ሁሉ እንደ ቤቴ ነው የምሰራው። ይሄን ስሪ አልባልም። በቃ እንደ ቤቴ ነው ያነሳውላት ቤቷን እና አልሐምዱሊላ። አላህ ደግሞ ስንለይም በፍቅር እንድንለይ ዱዓ አድርጉልኝ። ይሄንንም ያለችኝ ለምንድን ነው? ይሄን ፐርሞን ባለፈው ያሳየዋችሁ ፐርሞን ሴትዮ የነበር የምትቀባኝ። ይሄን ስትቀባኝ እስትሿር ግዢ፣ ለምን ይሄን ትቀቢያለሽ ተይ ትለኛለች ምናምን ስላችሁ በዛ ነው መሰለኝ ልጇ ነሽ ወይ ምኗ ነሽ እንዴት ቀባችሽ ለጸጉርሽ ምናምን ያላችሁኝ። እኔ ወላሂ ላዚም ለጸጉሬ ህና ትሰራለች አይደል? የጸጉር ለእሷ ቀባት አለው። ቀጥላ ደግሞ እኔንም ትቀባኛለች በአንድ ቀን ማለት ነው። ለእጇም የሆነ ሰርግ ምናምን ልትሄድ ከፈለገች ወላሂ ለእጇ ቀባት አለው፣ እሷም እኔን ትቀባኛለች። እንደዛ ነው በቃ እንደ ልጇ ነው። ወላሂ ልጇ ባትወልደኝም አዎ እንደ ልጇ ነው የምታየኝ በማንኛውም ነገር። በአንዳንድ ነገር አዎ ልዩነት ሊኖር ይችላል። ግን ያን ያህል ደግሞ አልሐምዱሊላህ እኔም አውቃለሁ ሰራተኛ እንደሆንኩኝ። ቢለዩኝም በአንዳንድ የሆነ ወሳኝ በሆኑ ነገሮች ቢለዩኝም ግን እንደ አንዳንድ ሰዎች ደግሞ ስናይ ሀታ የሚጠጡበት ኩባያ ራሱ የሚለይላቸው ሰዎች አሉ። የሚበሉበት ማንኪያ፣ የሚበሉበት ሳህን ለሰራተኛ የሚለዩ አሉ። ከሷም ከኔ ሴትዮ ራሱ ቤተሰቦቿ አሉ እንደዚህ አይነት ሰዎች። እና እኔ አልሐምዱሊላ አዎ እንደ እናቴ ነው ማያት። እኔም እናቴ ብትሆንም እንደ እናቴ እስከ ከሷ ቁጭ እስካልኩ ድረስ በቃ ሁሉንም ነገር በፍቅር እንድንሰራ በደስታ ነው የምንፈልገው። እና ያው ይህንንም ደግሞ ልታደርግልኝ የቻለችው እኔም ያኔ የልቧን በማድረሴ ነው እንጂ አምባገነን ብሆን፣ ምላሰኛ ብሆን፣ አካኪ ዘራፍ ነው ምንድን ነው ብል ማለት ነው ማንም እንደዚህ ሊያደርገኝ አይችልም። ገባችሁ? ይህን يمكن ወይ ኢትዮጵያ ነበርኩኝ። እኔ ደግሞ አንድ ችግር አለብኝ። ቶሎ ነው የምቆጣው። በቃ ትንሽ ነገር ይበቃኛል፣ ቶሎ ምተዋለሁ። ግን በጣም ነው እንትን ይለኛል። አልቃሻ ነኝ ወላ የሆነ በቃ የሆነ ነገርም የሆነ በቃ እንትን ካልኩኝ ካኮረፍኩ አትንኳ ዝም በሏት። እኔ ካኮረፍኩ የሆነ ነገር ከሆን ምንድን ነው ምን ሆነሽ ነው ምናምን ካልኩ خلاص ይብስብኛል፣ እጨምራለሁ፣ አለቅሳለሁ ማለት። ስለዚህ ሴትዮ ጸባይ ነው አትንኳት። ካኮረፍኩ አንድ ሰው ትንፍሽ አይለኝም። እኔም ጸጥ ብዬ ነው ስራ የምሰራው። በራሴም ጊዜ ደግሞ ተወዋለሁ። በዛ በዛ በቃ ጸባይን ሁሉ አውቃ ምናምን ነገር ደስ ትለኛለች። እንግዲህ እስከ መቼ ላንቺ ልፍጋ ነው ማማ ارسليني بلدي፣ እኔ እሄዳለሁ ሀገሬ መግባት ነው የምፈልገው እላታለሁ አንዳንዴ ማለት ነው። እንስቃለን። እና የዛሬው ቪዲዮ ይሄንን ይመስላል። አላህ ይጠብቃችሁ፣ ደግ ደጉን ያሰማን፣ ኸይሩን ያሰማን። ሁሌ በሰው ቤት ተንከራታች አላህ አያርገን። አገራችንም ገብተን የቤት እመቤት አላህ ያርገን። እና አይዟችሁ፣ እንደዚህ እንደሆን አንቀርም፣ ያልፋል። የሰው ልጅ ያልፍለታል እስካለ ድረስ ማለት ነው። ተስፋ ያለው ሰው በፈለገ ነገር መድረስ ይችላል እላችኋለሁ ውድ ወገኖቼ። እና አብሽሩ። እና አንቺም ደግሞ ያዙኝ ልቀቁኝ ያልሽዋ ልጅ ተይ ተይ፣ እንደዚህ አይነት ነገር ይቅርብሽ። ሲሰሩብሽ ደግሞ ለምን ሰሩብኝ አትበይ። እንዲሰራብሽም ነው ፈልገሽ ይህንን እንትን የሰራሽው። ስለዚህ እንደዚህ አስቀያሚ ነገሮችን ባንሰራ የተመረጠ ነው እላለሁ። እንደኔ ይመቸኛል ካላችሁ ስሩ፣ መብታችሁ ነው። يلا مع السلامة።